ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ በዚህ ቪዲዮአችን የምናነሳው ሀሳብ አለ። ከርዕሱ እንዳያችሁት አውሮፓ ላይ በጣም በጣም በቀላሉ ከ3 እስከ 5 ዓመት ዜግነት የሚሰጡ ሀገራትን ዝርዝር እናያለን። እንግዲህ በአውሮፓ ዩኒየን አባል ሀገራትም በሸንገን ዞንም ላይ ያሉ ሀገራት፣ ሸንገን area ላይ የሚገኙ ሀገራት ከ3 እስከ 12 ዓመት የሚፈጅ የዜግነት አሰጣጥ ሕግና አሰራር አላቸው። በዚህ ቪዲዮ እሱን ነው የምንቃኘው። የትኞቹ ሀገሮች በጣም ቶሎ ይሰጣሉ፣ የትኞቹ ሀገሮች ደግሞ ዜግነት ላይ በጣም ጠንከር ያለ አቋም አላቸው የሚለውን፣ አንዳንዶቹ እስከ 12 ዓመት ይፈጃሉ፣ እነ ስዊዘርላንድ ለምሳሌ፣ እነሱን የምናይበት ነው የሚሆነው። ለዚህ YouTube channel አዲስ የሆናችሁ ካላችሁ እንደየሁልጊዜው ቤተሰብ ያልሆናችሁ ካላችሁ ቤተሰብ እንድትሆኑ አበረታታችኋለሁ subscribe በማድረግ፣ እንዲሁ ደግሞ like እና ለሚጠቅመው ሰው share በማድረግ የዘውትር ቅንነት ተግባራችሁን እንድታደርጉ ከወዲሁ አበረታታችኋለሁ። ወደ ሀሳቡ እንሂድ። So ሀሳቡ ምንድን ነው? ሀሳቡ እንግዲህ ያው የመጀመሪያው ልናነሳ የሚገባው ነገር ከወረቀት ጋር በተገናኘ ያው ወረቀት የሚባለው ነገር፣ ዜግነት የሚባለው ነገር፣ residence permit እና የመኖሪያ ፈቃድ የምንለው ወይም ደግሞ የዜግነት ጉዳይ የምንለው በሰለጠነው ዓለም ላይ ከብዙ ነገር የመጀመሪያውን priority የሚይዝ ነገር ነው የሚሆነው። በተለይ በአንዳንድ ሀገራት አሁን እኛ ሀገር ሰው መታወቂያ ቢኖረው ባይኖረው፣ ፓስፖርት ቢኖረው ባይኖረው በዛ ሀገር context ለመኖር ብዙ አይቸገርም የሚል አንድምታ አለኝ። ማለት በሰለጠነው ዓለም ግን እንደዛ አይደለም። አንድ ሰው ወረቀት ከሌለው ብዙዎቻችሁ እንደምታውቁት መንቀሳቀስ አይችልም፣ መስራት አይችልም፣ መታከም አይችልም፣ መውጣት አይችልም፣ መግባት አይችልም። ብዙ ነገሩ ከ system ጋር የተገናኘ ስለሆነ ለአንድ ሰው የመኖሪያ ፈቃድ ግዴታ ስለሆነ፣ ከመኖሪያ ፈቃድ ባለፈ ደግሞ ዜግነት ምን አይነት መልካም ነገሮች አሉት፣ ምን አይነት ነገሮች አሉት የሚለውን ብዙዎቻችን እንደምናውቀው ዜግነት አውሮፓ ላይ ያለው ሰው በትንሹ minimum ብናይ ከ150 ሀገራት በላይ visa free የመግባት፣ የመውጣት፣ የመሄድ፣ የመመላለስ ነፃነት አለው። እና እነዚህ ነገሮች እንግዲህ ከአውሮፓ ዩኒየን ጋር በተገናኘ የዜግነት ነገር ስናነሳ የአውሮፓ ዩኒየን ዜጋ የሆነ ሰው በየትኛውም የሸንገን area ላይ የመስራት፣ የመንቀሳቀስ፣ የመኖር፣ ንብረት የማፍራት፣ የመነገድ፣ ቢዝነስ የመክፈት ብዙ ነገሮች አሉት እና እንደ አንድ ሀገር ፓስፖርት አይደለም የሚታየው፣ እንደ አውሮፓ ዩኒየን ነው እና ህጉ ማዕቀፉ አንድ አይነት ስለሆነ ይሄንን ቪዲዮ እንግዲህ ከዚህ ጋር አያይዘን እናነሳለን። በአውሮፓ ዩኒየን አባል ሀገራት ውስጥ ሁለት ነገር እንዳለ እናውቃለን። አንዳንድ ጊዜ ብዙ ጊዜ ሲምታታብን እኛም ላይ እንደዚህ አይነት ነገር አጋጥሞን ያውቃል። ግን የሚምታቱ ሁለት ነገሮች አሉ። ሸንገን area የሚባለው የእንቅስቃሴ free border free የሆኑ የእንቅስቃሴ ዞኖች አሉ አውሮፓ ውስጥ። እንዲሁ ደግሞ በህብረቱ ብቻ የሚኖሩ ሀገራት አሉ። በህብረቱ ፖሊሲ፣ በህብረቱ ስርዓት፣ በህብረቱ ህግ የሚተዳደሩ። ለምሳሌ ከህብረቱ ውጭ ሆነው ግን የሸንገን area አባላት የሆኑ ሀገሮች አሉ። የአውሮፓ ዩኒየን አባል ሀገራት ሆነው ደግሞ ከሸንገን area part ላይ የተካፈሉ አሉ። ለምሳሌ አውሮፓ ዩኒየን ውስጥ እንዳሉ የምናስባቸው ግን አውሮፓ ዩኒየን ውስጥ ያልሆኑ ግን የሸንገን area ክፍል ውስጥ የሚገኙ ሀገራት ለምሳሌ ኖርዌይ፣ ስዊዘርላንድ፣ አይስላንድ እና ሊችተንሽታይን፣ አይርላንድንም ጨምሮ ማለት ነው። አውሮፓ ዩኒየን ህብረት ውስጥ በ economical ጉዳይ፣ በአካባቢ ጥበቃ ጉዳይ፣ በሰራተኛ አያያዝ ጉዳይ፣ በምርትና ምርታማነት ጉዳይ እንግዲህ የተለያዩ የህግ ማዕቀፎች አሉ አውሮፓ ዩኒየን ውስጥ። እንደ ምሳሌ አንዱን አንስተን ብንመለከት ለምሳሌ ኖርዌይ አውሮፓ ዩኒየን ውስጥ አይደለችም፣ ነገር ግን ሸንገን area ናት። አውሮፓ ዩኒየን ውስጥ አይደለችም ስንል ለምሳሌ አውሮፓ ዩኒየን ውስጥ ያለ አንድን product ስታመርቱ ወይ ደግሞ ለምሳሌ አሁን ኖርዌይ በጣም በአሳ ምርት ትታወቃለች አይደለም? አሳ በጣም ሲያመርቱ የአውሮፓ ዩኒየን ፖሊሲ አለ። የአሳ አሰጋገር ወይ አመራረት ወይ አያያዝ፣ ከዛ በኋላ produce የሚደረግበት ሂደት፣ ያ ህግ አሁን ለምሳሌ ኖርዌይ ላይ አይሰራም። ኖርዌይ የራሷን ህግ ነው የምትከተለው። ለምን? ከህብረቱ ፖሊሲ አንጻር ህብረት ውስጥ ስለሌለች ብዙ አትገደድም። ስዊዘርላንድ ለምሳሌ ስዊዘርላንድ economically የራሳቸውን መንገድ ነው የሚያራምዱት ከአውሮፓ ዩኒየን አባል ሀገራት በተለየ መልኩ። ለምን? ህብረት ውስጥ ስለሌሉ፣ ሸንገን area ውስጥ ግን አሉ። ስለዚህ እንዲህ እንዲህ አይነት ነገሮች አሉ። በሌላ አንጻር ደግሞ ስታዩት ቡልጋሪያና ሮማኒያን አውሮፓ ህብረት ውስጥ ናቸው። ነገር ግን ሸንገን area ን partly ነው አሁን this year የተቀላቀሉት አይደለም። እንዲህ እንዲህ አይነት ነገሮች እየተባሉ አሉ። ይሄ ነገር እንግዲህ ለ general knowledge ነው የሚጠቅመን። ከዛ ውጭ ግን በፓስፖርት ጉዳይ ግን የአውሮፓ ዩኒየን ሀገራት ላይ ወይም ደግሞ የሸንገን area የምንላቸው ሀገራት ከሮማኒያ እስከ ስዊዘርላንድ እስከ አይስላንድ እስከ አየርላንድ ድረስ ያሉ ሀገራት የፓስፖርት አሰጣጥ ሂደታቸውን እንመለከታለን። ሙሉ የአውሮፓ ሂደቱን በዚህ ቪዲዮ ማለት ነው። ስለዚህ በመጀመሪያ ደረጃ እንግዲህ በአውሮፓ ዩኒየን አባል ሀገራት ውስጥ የመጀመሪያ ፓስፖርት ከ1 ዓመትም እስከ 3 ዓመት ባለው ጊዜ፣ ከ3 ዓመት እስከ 5 ዓመት ባለው ጊዜ ዜግነት የምትሰጥ ሀገር እንግዲህ የመጀመሪያዋ ማልታ ናት። ማልታ በደንብ ፓስፖርት በመስጠት የምትታወቅ ሀገር ናት። ማልታ ላይ ያላችሁ እህት ወንድሞች ይህን ቪዲዮ እያያችሁ ከሆነ ጉግል ሚለን ምንድን ነው፣ travel website ኦች ሚሉን ምንድን ነው፣ የተለያዩ website ኦችን ለማየት ሞክሬያለሁ። ማልታን በአንደኛ ደረጃ አስቀምጧታል። አንዳንድ ጊዜ እንደውም በጣም special የሆነ integration እና special የሆነ case ያለው ሰው ከ1 ዓመት እስከ 1 ዓመት ባለው ጊዜ ውስጥ የዜግነት citizen እንደሚያገኝ መረጃዎች ያሳያሉ። ስለዚህ ማልታ የመጀመሪያውን ቦታ ይዛለች ማለት ነው። እስከ 3 ዓመት ባለው ጊዜ ውስጥ ሰው ከ3 እስከ 5 ዓመት ባለው ጊዜ ውስጥ በእርግጠኝነት ዜግነት ከሚያገኝባቸው ነገሮች ናቸው። እንግዲህ በሁለተኛ ደረጃ ሰብሰብ አድርጌ ነው ያስቀመጥኳቸው ከ3 እስከ 5 ዓመት ባለው ጊዜ ዜግነት የሚሰጡ ሀገራት፣ ከዛ ደግሞ ከ7 ዓመት እስከ 12 ዓመት ባለው ጊዜ ውስጥ ዜግነት የሚሰጡ ሀገራት። እንደዚህ ሰብሰብ አድርጌ ያደረኩበት ምክንያት ምንድነው? እያንዳንዱ ከምንናገር ሰብሰብ አድርገን ለምሳሌ ከ3 እስከ 5 ዓመት ዜግነት የሚሰጡ ሀገራት እነማን ናቸው? ከ3 እስከ 5 ዓመት ዜግነት የሚሰጡ ሀገራት እንግዲህ ፖርቹጋል ከማልታ ቀጥሎ፣ ኔዘርላንድ፣ ፍራንስ፣ ፊንላንድ፣ ጀርመኒ፣ ሉክሰምቡርግ፣ ስዊድን፣ ቤልጅየም፣ ቡልጋሪያ እና አይስላንድ ጨምሮ እነዚህ ሀገራት እንደየሁኔታው ከ3 እስከ 5 ዓመት ባለው ጊዜ ውስጥ ዜግነት የሚያሰጥ ህገ መንግስታዊ ስርዓት አላቸው። ይሄ እንግዲህ አንድ ሰው ነገር ሳይበላሽበት ነገሮች መስመራቸውን ጠብቀው ከሄዱ ነው ይሄ ህግ የሚሰራው። አንዳንድ ጊዜ ምንድን ነው ነገሮች በኋላም ላይ መጨረሻ ላይ የእናንተን አስተያየት ከያላችሁበት ሀገር እጠይቃለሁኝ። ነገር ግን አንዳንድ ሀገራት ላይ አንዳንድ ነገሮች ካልሰሩ ያ ማለት ህግ የለም ሳይሆን የኔ individual የኔ ጉዳይ ያንን ህግ አብሮ መሄድ አልቻለም ሊሆን ስለሚችል ምናልባት አንዳንድ ነገሮች ካሉ misunderstanding እንዳይኖር ከወዲሁ ላብራራላችሁ ብያለሁ። ለምሳሌ አሁን ጀርመኒን ስታዩ ጀርመን ላይ ህገ መንግስት ሆኖ ጸድቋል። በዚህ ዓመት አሁን የቪዲዮ እየተቀረጸ ያለው 2024 ነው May ላይ፣ ከ June ጀምሮ፣ June 26 ጀምሮ 2024 የ5 ዓመቱ ህግ forcefully መተግበር ይጀምራል። ማለት ህጉ ወጥቷል። በፊት 8 ዓመት ነበር፣ አሁን 5 ዓመት። B1 የጀርመን ቋንቋ ያለው ሰው ጀርመን ላይ በ5 ዓመት ውስጥ special integration ያለው ሰው፣ ለምሳሌ ቢዝነስ ያለው ሰው፣ የራሱን financial ነገር support አድርጎ የቆመ ሰው ወይ ደግሞ C1 ያለው ሰው እንደዚህ እንደዚህ ተብሎ የተለያዩ requirement ተቀምጠዋል። 3 ዓመትም የሚቻልበት ሁኔታ ጀርመን ላይ ለምሳሌ አለ። ሌሎች ሀገሮችም ላይ እንደዚህ ነው። ሉክሰምቡርግ ላይ ለምሳሌ 5 ዓመት ነው ዜግነት የሚሰጠው በስርዓቱ በህጉ በህገ መንግስቱ ያገኘ ነው። እንግዲህ የሀገሮች ህግ መሬት ሲወርድና እንደ ህግ የህግ ስርዓት ላይ ሆኖ ሲቀመጥ ለምሳሌ ህግ አውጭ አለ አይደለም? ቀጥሎ ምን አለ? ህግ አስፈጻሚ አለ። ህግ አስፈጻሚዎቹ ጋር ሲወርድ በየ immigration office ኡ ሲወርድ ያለውን አሰራር እንግዲህ እንደምታውቁ ትንሽ ቢሮክራቲ ሊበዛው ይችላል። Requirement ኦች ሊበዙ ይችላሉ። አንዳንድ ነገሮች ሊኖሩ ይችላሉ። ነገር ግን በህግ አውጪው አካል ተደንግጎ ያለ ስርዓት ነው እነዚህ ሀገሮች የሚከተሉ። ስዊድን ለምሳሌ ይህንን ህግ ከሚከተሉ ሀገሮች ናት። 5 ዓመት ባለው ጊዜ ውስጥ ዜግነትን ትሰጣለች። ቤልጅየም፣ ቡልጋሪያ፣ አይስላንድንም ጨምሮ ማለት ነው። ፖርቹጋል በዚያ አትታማም እንደነገርኳችሁ። እንደዚህ ፖርቹጋልም በጣም ወረቀቷ እና ዜግነት የምሰጥበት መንገድ ትንሽ ቀለል ያለ ሆኖ አግኝቼዋለሁ። ስለዚህ እነዚህ ሀገራት ከ3 እስከ 5 ዓመት ባለው ጊዜ ውስጥ ዜግነት ይሰጣሉ። ይህን እንግዲህ የምናገርበት መንገድ ምንድነው? በትምህርት፣ በስራ or ደግሞ በተለያየ ነገሮች ላይ የሆነ መወሰን የከበዳችሁ ነገር ካለ ከ3 እስከ 5 ዓመት ባለው ጊዜ ውስጥ ነገሮች በትክክል ከሄዱ፣ መስመራቸውን ካልሳቱ፣ መስመር ካልሳቱ ማለት እንግዲህ ምንድን ነው? አንዳንድ ጊዜ በሰለጠነው ዓለም ስንኖር በተለያየ case ወረቀቶቻችን የሚበላሹበት መንገድ አለ። እነዛን መንገዶች ካልያዙ በትክክል ከሄዱ ከ3 እስከ 5 ዓመት ባለው ጊዜ ውስጥ requirement ኦችን እያሟላን ከሄድን፣ ከዚህ ጋር የሰጣችሁ መስሎ ምንድን ነው? ግብር መክፈል፣ ጡረታ መክፈል፣ ስራ መስራት፣ ቋንቋ የዛን ሀገር ቋንቋ B1 ድረስ ቢያንስ ቢያንስ መማር እና ያንን ሶስቱን ነገሮች መያዝ ያስፈልጋል። ስራ እንዳለ ነው፣ ግን ስራ ስንሰራ ምንሰራው ግብር እየከፈልን ቢሆን በኋላ ላይ ስለሚታይ ማለት ነው። 5 ዓመቱ ሲታይ 5 ዓመት ግብር የከፈልን ለምሳሌ ጡረታ የከፈልንበት ለምሳሌ B1 የጨረስንበት ጊዜ integration ኑ አንዱ ስለሆነ አንዳንድ ሀገሮች ላይ ደግሞ ለምሳሌ እንደ ጀርመኒ ያለ አሁን ሌሎችም ሀገሮች ላይ ይኖራል በእርግጠኝነት integration course የሚባል አለ። Integration course ማለት ምንድነው? የሀገሩን history ፖለቲካዊና geographical ነገር በተወሰነ መልኩ ማወቅና B1 የዛን ሀገር ቋንቋ ለምሳሌ ጀርመንኛ ከሆነ ጀርመንኛን መቻል፣ ከዛ በኋላ በ5 ዓመቱ ዜጋ መሆን ይቻላል። ዜጋ ስትሆኑ እንግዲህ አውሮፓ ላይ እንደምታውቁት ሁለት አይነት አይደለም ያለው። ለምሳሌ normal የመኖሪያ ፈቃድ አለ፣ permanent አለ፣ ከዛ ደግሞ ዜግነት አለ። ምሳሌ አድርጌ በአንዱ ሀገር ላሳያችሁ፣ በጀርመን አሁንም ላሳያችሁ። ጀርመን ላይ እንግዲህ permanent residence permit አለ፣ ዜግነት አለ። ሁለቱ በመሰረታዊ ሀሳብ ደረጃ ምንም ልዩነት የላቸውም።
ልዩነታቸው የቱ ጋር ነው የሚጀምረው? Travel ማድረግ ስትጀምሩ። ልዩነታቸው የቱ ጋር ነው የሚጀምረው? ከሀገር ወጥታችሁ መኖር ስትጀምሩ ምናምን ነው። እዚህ ሀገር ሲኖር ግን አንድ ሰው permanent residence permit አለው ማለት ለዜጋው የሚሰጠው ማንኛውም service ይሰጠዋል። ማንኛውም መብቱ ይከበርለታል። Deport አይደረግም። Deport ሊደረግ የሚችልበት ምክንያት ምንድን ነው? ለምሳሌ ከአሸባሪ ጋር ግንኙነት ካለው፣ ህገ መንግስታዊውና ህዝቡ ላይ የተቃጣ ጥቃት የሚያደርስ ከሆነ፣ በጣም ከፍተኛ ወንጀል ካለበት፣ የአደንዛዥ እጽ ዝውውር ካለበት፣ የተለያየ ነገር እንጂ just በቀላል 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 ጥፋቶች፣ በቀላል በቀላል ችግሮች deport አይደረግም። Permanent residence permit ያለው። ነገር ግን travel ላድርግ ሲል travel document የምንለው ወይም ደግሞ travel document የምንለው ወይም ደግሞ ፓስፖርት ስለሚያስፈልገው ያ ዜጋ ሲሆን ፓስፖርት ይኖረዋል። የትም ሀገር ቢሄድ እዛ የሚኖርበት ሀገር እዚህ ላይመጣ ይችላል። በኤምባሲ በኩል ጉዳዩን ይጨርሳል። ከ150 እስከ 190 ሀገሮች እንደየ almost በጣም ብዙ ትልልቅ የሚባሉ ሀገራትንም ለቪዛ ማግኘት ለአንዳንድ ሀገሮች ከአስቸጋሪ የሆኑ ሀገሮች ላይም የአውሮፓ ዩኒየን ፓስፖርት ያለው ሰው ፓስፖርታቸው strong ስለሆነ እዛ ሀገር ሄዶ ገብቶ የመውጣት፣ መስራትም ካሰበ መኖርም ካሰበ የሚችልበት መንገድ ስላለ አንዳንድ ነገር ስታስቡ የረዥም ጊዜና የአጭር ጊዜ ፕላን አይታችሁ ከነዚህ ነገሮች አንጻር ነገሮችን ብታዩ በጣም ደስ ይለኛል። Especially የአውሮፓ ዩኒየን ሀገር ላይ ብትማሩ ካላችሁ፣ የምትሰሩ ካላችሁ አቋራጮቹን ሳይሆን አቋራጭ ያልሆኑትን መንገዶች ሄዳችሁ በቀጥታ ነገሮቻችሁን ካገኛችሁ በምትፈልጉት ቦታ ላይ የምትፈልጉትን ነገር ከ3 እስከ 5 ዓመት ባለው ጊዜ ያንን ፓስፖርት ከያዛችሁ ማድረግ የምትችሉበት ሁኔታ ስላለ እሱን እንደ እንትን እንያዘው ማለት ነው። አንዳንድ ጊዜ ነገሮች ምን ይሆናሉ? የምንኖርበት ቦታ፣ የምንሰራው ስራ፣ የምንወጣው የምንገባው ነገር እንትን ይለንና ረዥም ርቀት ያስኬዱናል። የሆነ ቦታ ይመቸናል ሀገሩ፣ ሁኔታው፣ ስራው ምናምን፣ ግን እዛ ቦታ ላይ ደግሞ ነገሮች ካልተስተካከሉ፣ ወረቀቶቻችን ካልተስተካከሉ የሚያስከፍሉን ዋጋ ምንድን ነው የሚሆነው? ብዙ ነው የሚሆነው። ስለዚህ እነዚህን ነገሮች ከእናንተ ፕላንና የህይወት ግብ ከእናንተ final goal ጋር አያይዛችሁ ብታዩልኝ እጅግ በጣም ደስ ይለኛል። ስለዚህ እነዚህ ሀገራት ላይ እንግዲህ ያላችሁ እህት ወንድሞቼ ካላችሁ ህጉ ምን ይላል? መሬት ላይ አሰራር ያለውስ ምንድን ነው? እናንተ በተለየ መልክ ዜጋ የሆናችሁም ካላችሁ ጻፉልን። በ5 ዓመት የሆናችሁ ካላችሁ፣ በ3 ዓመት የሆናችሁ ካላችሁ please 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 በዚህ በ comment section ላይ ባለው comment section ላይ ብታስቀምጡልን እጅግ በጣም ደስ ይለናል። Challenge ኦችም ካሉ no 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 እዚህ ሀገር እንዲህ አይነት challenge ኦች አሉ የሚሉትንም ከሆነ positive ሆኖ መልካሙን ብቻ ሳይሆን ነገሮችም ካሉ እነሱንም እንሰማለን ማለት ነው። ስለዚህ comment ኣችሁን እናያለን፣ እንመልስላችኋለን በተወሰነ መልኩ በ like ም በ comment ም ማለት ነው። አበረታታችኋለሁ። ካላችሁበት ሀገር ያላችሁበትን ሀገር ዜግነት አሰጣጥ ጠቀስ አድርጋችሁልኝ ብታልፉ፣ ምናልባት ደግሞ የምታውቁ ሰው ካለ ከጠራኋቸው ሀገሮች ውስጥ ለዛ ሰው share ማድረግ ይህን ቪዲዮ አትርሱ። Okay፣ ወደሚቀጥሉት ሀገራት እንሂድ። የሚቀጥሉት ሀገራት እንግዲህ ከ3 እስከ 5 እስከ 6 ያሉትን የዘረዘርኩላችሁ፣ ፊንላንድን እንዳትረሱ። ፊንላንድንም ቅድም ካልጠራው ማለት ነው፣ ግን ከጠራው ፊንላንድንም እንዳትረሱ። ከዚህ በኋላ ያሉት ግን ከ7 ዓመት እስከ 12 ዓመት የሚፈጅ የዜግነት አሰጣጥ ህግ አላቸው። እነዚህ ሀገሮች በጣም የመጀመሪያው 7 ዓመታት ላይ የተቀመጡት እንደ ግሪክ፣ እንደ ዴንማርክ እና ፖላንድ፣ እነ ፖላንድም እስከ 9 ዓመትም የሚሄድ ህግ አላቸው። እንግዲህ ያው ሀገሮች ይሄንን ህግ የሚያወጡበት የራሳቸው ነገር አለ። ነገር ግን አንድ ሰው ለምሳሌ የእንበልና የፖርቹጋል የማልታ ፓስፖርት ካለው ጀርመኒ ላይ በደንብ ይሰራል፣ ይኖራል። ማንም በህግ በአውሮፓ ህግ ውስጥ by the way አንድ አውሮፓዊ የፈለገው ቦታ ተንቀሳቅሶ በአውሮፓ ህብረት ሀገራት ላይ የመስራት ከሀገሩ ዜጋ እኩል መብት እና ስልጣን አለው፣ ማለት fully right አለው። ይሄ ይታሰብበት። ነገር ግን እንደ ዴንማርክ፣ እንደ ግሪክ፣ እንደ ፖላንድ ያሉ ሀገራት፣ እንደ ቼክ ሪፐብሊክ ከ7 እስከ 9 እስከ 10 ዓመት የሚፈጅ የዜግነት አሰጣጥ ሂደት አላቸው። እንግዲህ እነዚህ ሀገሮች ላይ ያላችሁ፣ የጠራኋቸውም ያልጠራኋቸውም የአውሮፓ ህብረት ሀገራት ላይ ያላችሁ ብትጠቅሱልኝና ያለውን ነገር ብታሳውቁኝ ደስ ይለኛል። ከ9 እስከ 12 ዓመት የሚፈጅ ደግሞ የፓስፖርት አሰጣጥ ያላቸው ሀገሮች ምንድን ናቸው? ከ7 እስከ 9 ባለው ስፔንንም አስገቡልኝ። ከ9 ደግሞ እስከ 12 ያሉት ደግሞ ምን አይነት ሀገራት ናቸው? እነማን ናቸው የሚለውን እኔ ስፔን፣ ኦስትሪያ፣ ስዊዘርላንድ እነዚህን አግኝቻለሁ። Especially ስፔንን እንተዋትና ብዙ አከራካሪ አጨቃጫቂ ነገር ስላየሁ አንዳንድ website ኦች ላይ ስገባ የተወሰኑ ነገሮችን ስለማይ ስፔን ያላችሁ ካላችሁ by the way ይሄ ነገር ልክ ነው ካለ ጻፉልን እስኪ comment ላይ። የስዊዘርላንድና የኦስትሪያ ጉዳይ ግን በጣም ነው እንትን የሚለኝ። አንደኛ በተለይ በተለይ ኦስትሪያ በጣም ትንሽ ሀገር ናት። Economically that much የምትመረጥ ሀገር አይደለችም። እንግዲህ ነገር ግን ወረቀቷና ዜግነት አሰጣጥ ስደተኛ አያያዝ ላይ ደስ ማይል ነገር አለ። ምናልባት እዛ ያላችሁት ወንድሞች ያላችሁ ትጽፉልናላችሁ፣ ትነግሩናላችሁ። ኦስትሪያ፣ ስዊዘርላንድም እንደዚህ ነው። ከ10 እስከ 12 ዓመት የሚፈጅ የዜግነት አሰጣጥ ጉዳይ አላቸው። ዜግነት በቀላሉ የማይገኝባቸው ሀገራት ናቸው። በተለይ ስዊዘርላንድ የመጨረሻዋን ቦታ ይዛለች። እንግዲህ የሊችተንስታይንንና አይስላንድና ኖርዌይን ብዙ detail የሆኑ ነገሮችን ስለነሱ ማግኘት አልቻልኩም። ነገር ግን ከ3 እስከ 12 ዓመት ባለው እንደየሀገሩ አሰጣጥ እነሱም የሚከተሉት የራሳቸው ነገር አለ። ኖርዌይ ላይ ያላችሁ፣ ሊችተንስታይን የሚባል ሀገር ያላችሁ እና ደግሞ አይስላንድ ላይ ያላችሁ አበሾች እስቲ ጻፉልን comment ላይ ምንድን ያለው ነገር እናንተ ጋርም የሚለውን ብታጋሩን ደስ ይለናል። እነዚህ ሀገሮች ናቸው እንግዲህ እነዚህን ከተለያዩ website ኦች ላይ ነው ያገኘሁት ይሄን መረጃ። ግን ደግሞ መሬት ላይ ያለው እውነታ ደግሞ comment ላይ በሚያስቀምጡት መንገድ እያየን ነገሮችን ለመወሰን የምንፈልግ ሰዎች ካለን በዛ መልክ እናያለን። ለሁላችሁም ምለው ምንድን ነው፣ በሚቀጥለው ቪዲዮ እንዳነሳላችሁ የምትፈልጓቸው ጉዳዮች፣ ሀሳቦች ካሉ please ይሄንንም comment ላይ አስቀምጡልን። ስለዚህ ጉዳይ ቪዲዮ ብትሰራልን። አንዳንድ comment ኦችን አያለው አልፎ አልፎ ስለ ሮማንያ ጉዳይ specifically የምንፈልጋቸው ነገሮች ካሉ እዚህ ጋር በምታዩት የኢንስታግራም ወይም የቴሌግራም address ላይ ቀጥታ ብትጽፉልን ቪዲዮ በደንብ investigate አድርገን በደንብ ያንን ቪዲዮ እዚህ ጋር እናስቀምጥላችኋለን። ማንኛውም በወረቀት ጉዳይ፣ በስራ ጉዳይና ህግና ህግ የተከተለና ማንም ሰው ቢተገብረው ውጤት ሊያመጣበት የሚችል ከአውሮፓ ዩኒየን ጋር በተገናኘ የምትፈልጓቸው የትምህርት፣ የስራ አንዳንድ ነገሮች ካሉ በእነዚህ ባስቀመጥኳቸው ቴሌግራም ወይ ኢንስታግራም address ላይ ብትጽፉልኝ ወይ ቪዲዮ ሰራለው፣ የምመልሰውም ከሆነ እዛ ላይ ልመልስላችሁ እችላለሁ። ለሁላችሁ መልካም ጊዜ ብያለሁ። ለሚጠቅመው ሰው ማጋራት አይረሳ። ለሁላችሁ መልካም ጊዜ።